ይህ ሰው የእስራኤል ታላቅ ንጉሥ ለመሆን ሲነሳ እረኛ ነበር። ስሙ ከመሪነት፣ ከጀግንነትና ከቅድስና ጋር ተያይዞ ከመነሳቱ በፊት አንድ ተራ የበጎች ጠባቂ በቤተልሔም የሚኖር ወጣት ነበር። በእግዚአብሔር ነቢይ ተጠርቶ ለንግሥና ከተቀባ በኋላ ወደ ንግሥናው ዙፋን ያደረገው ጉዞ በጦርነት፣ በበደልና በታላቅ እምነት የታጀበ ነበር። በሕይወቱ ላይ ቅድስና አንዳንዴም ታላላቅ ጥፋቶች በመገለጣቸው የሰውን ልጅ ደካማነት ለማሳየት ሕያው ምስክር ነው። ከግዙፉ ሰው ጋር ካደረገው ጦርነት አንስቶ እስከ ቀናተኛው ንጉሥ ድረስ የዚህ ሰው መንገድ በአደጋና በእግዚአብሔር ጥበቃ የተሞላ ነበር። እርሱ ተዋጊ፣ ተሳዳጅ፣ ባለቅኔና ንጉሥ ነበር። መዝሙሮቹ በየዘመናቱ ለምስጋናና ለአምልኮ በቤተ መቅደስ ያለማቋረጥ ያስተጋባሉ። ንግሥናው ከፈተናዎች የጸዳ አልነበረም። ቤተሰቡና መንግሥቱ ብዙ ጊዜ አምፀዋል። ነገር ግን ለእግዚአብሔር ያለው የማያወላውል ታማኝነት እርሱን በንጽሕናና በንስሐ አጸናው። ኃጢአቱና ውድቀቶቹ በቅዱሳት መጻሕፍት ውስጥ በማይታበል ሐቀኝነት የተመዘገቡ ቢሆንም ፈጣሪ እንደ ልቤ ብሎ እንዲጠራው ግን አልከለከለውም። የዚህን ቅዱስ ታሪክ ስንመረምር በቅዱስ እግዚአብሔር መታመን ምን ያህል እንደሚያስከብር እንረዳለን። የእርሱ ሕይወት ታሪክ ብቻ አይደለም፣ ንስሐና እምነትን ለመረዳት ድንቅ ምሳሌ ጭምር ነው እንጂ። ውድ የመባዕ ቲቪ ተመልካቾች፣ በመጽሐፍ ቅዱስ ውስጥ ካሉት በጣም ተወዳጅ ሰዎች በአንዱ የሕይወት ጎዳና ላይ ለመጓዝ ተዘጋጁ። ከእረኝነት እስከ ቤተ መንግሥት፣ ከጦርነት አውድማዎች እስከ አስደንጋጭ ኃጢአቶች የዚህን ሰው ሕይወት እንዳስሳለን። ይህ የእረኛው፣ የጦረኛውና የባለቅኔው ንጉሥ የቅዱስ ዳዊት አስደናቂ የሕይወት ታሪክ ነው። መባ ቴሌቪዥን ኦርቶዶክሳዊ መረጃዎች፣ ስብከትና ዝማሬዎች እንዲሁም መንፈሳዊ መጽሐፍት በከፍተኛ የድምፅና የምስል ጥራት ለቤተ ክርስቲያን ልጆች ለማቅረብ እየሰራ የሚገኝ የኢንተርኔት ቴሌቪዥን ነው። እስካሁን ለእናንተ ለተመልካቾቻችን ባቀረብናቸው ዝግጅቶች ብዙ እንደተማራችሁና እንደተጠቀማችሁ በተለያዩ መገናኛ መንገዶች ሐሳባችሁን ስለገለጻችሁልን ከልብ እናመሰግናለን። ነገር ግን ከቻናላችን ተመልካቾች ውስጥ 81% የምትሆኑት ተመልካቾች ቻናላችንን subscribe እንዳላደረጋችሁ ከዩቲዩብ ያገኘነው መረጃ ያሳያል። መንፈሳዊ መርሃ ግብራትን አዘጋጅቶ ለተመልካቾች ማድረስ የእናንተ የተመልካቾች ቅንነትና ትብብር ካልተጨመረበት እጅግ አድካሚ ሥራ ነው የሚሆነው። የምትወዷቸውን ዝግጅቶች እኛ ወደ እናንተ ስናደርስ እናንተ ደግሞ ቻናሉን subscribe በማድረግና የደውል ምልክቷን በማብራት እንድትተባበሩ እንጠይቃለን። ዳዊት ማለት ህሩይ ማለት ነው። አንድም ልበ አምላክ ማለት ነው። ትውልዱ ከነገደ ይሁዳ ነው። አባቱ እሴይ፣ እናቱ ሁብሊ ይባላሉ። ሁብሊ መልከ መልካም ሴት ነበረች። ከጎረቤቶቿ ያለ ጎልማሳ መልኳን እያየ በሐጸ ዝሙት ተነደፈ። እሴይ የእርሷን ፍቃድ እንደሆነ አውቆ መንገድ እሄዳለሁ ብሎ ስንቁን ይዞ ወጣ። የሄደ መስሎ ከዚያው ውሎ ሲመሽ በልብሱ ተሸፋፍኖ ድምፁን ለውጦ ያንን ሰው መስሎ ገብቶ ከእርሷ ጋር አድሮ ጎህ ሳይቀድ ወጥቶ ሄደ። ዳዊት በዚህ ዕለት ተጸንሷል። እነሆ በዓመፃ ተጸነስኩ እናቴም በኃጢአት ወለደችኝ ማለቱ ስለዚህ ነው። ቅዱሱም ተወልዶ ጉልበቱ ከጸና በኋላ የአባቶቹን በጎች እየጠበቀ አድጓል። የቅዱስ ዳዊት ታሪክን ይበልጥ ለመረዳት በጊዜው ስለነበረው ንጉሥ ትንሽ መጥቀስ ግድ ይለናል። በዘመኑ ሳኦል የተባለ ሰው የመጀመሪያው የእስራኤል ንጉሥ ሆኖ በሳሙኤል ቀቢነት ነግሶ ነበር። ንጉሥ ሳኦል መጀመሪያ ጊዜ ሳሙኤል የሚለውን ይሰማ እንዲሁም ለእግዚአብሔር የሚታዘዝ ነበር። ሲውል ሲያድር ግን የሳኦል ጠባይ ተለወጠ። በአንድ ወቅት ንጉሥ ሳኦል መሥዋዕት አቅርቦ ነበር። በወቅቱ ሳሙኤል እርሱ እስኪመጣ ድረስ እንዲጠብቀው ለሳኦል ነግሮት የነበረ ቢሆንም ነገር ግን ሳሙኤል ቶሎ ሳይመጣ ቀረ። ይህኔ ሳኦል ራሱ መሥዋዕቱን ለማቅረብ ወሰነ። በዚህ ጊዜ ሳሙኤል ሳኦልን እግዚአብሔርን መታዘዝ ነበረብህ አለው። ከጊዜ በኋላ ሳኦል ከአማሌቃውያን ጋር ለመዋጋት በሄደ ጊዜ ሁለተኛውን ጥፋት ሠራ። በጦርነቱ ጊዜ ሳሙኤል ሳኦልን አንድም ሰው ሳያስቀር ሁሉንም እንዲያጠፋ ነግሮት ነበር። ሳኦል ግን ንጉሥ አጋግን ሳይገድለው ቀረ። በዚህ ጊዜ እግዚአብሔር ሳሙኤልን ሳኦል እኔን መስማት ትቷል አለው። ሳሙኤልም በጣም አዝኖ ሳኦልን እግዚአብሔርን መታዘዝ ስለተውክ እግዚአብሔር ሌላ ንጉሥ ይመርጣል አለው። ሳሙኤል ከሳኦል ተለይቶ ሊሄድ ሲል ሳኦል ሳሙኤልን ያዘው። በዚህ ጊዜ የሳሙኤል ልብስ ተቀደደ። ከዚያም ነቢዩ ሳሙኤል ሳኦልን እግዚአብሔርም መንግሥቱን ልክ እንደዚህ ልብስ ከአንተ ቀዶታል አለው። እግዚአብሔርም መንግሥቱን እርሱን ለሚወድና ለሚታዘዝ ሰው ለመስጠት ወሰነ። ቀጥሎም እግዚአብሔር ሳሙኤልን እንዲህ አለው፣ ወደ እሴይ ቤት ሂድ፣ ከእሴይ ልጆች መካከል አንዱ ቀጣዩ የእስራኤል ንጉሥ ይሆናል አለው። በዚህም መሠረት ሳሙኤል ወደ እሴይ ቤት ሄደ። ከዚያም የመጀመሪያ ልጁን ሲያይ እግዚአብሔር የመረጠው ይህን ወጣት መሆን አለበት ብሎ አሰበ። እግዚአብሔር ግን ሳሙኤልን የመረጥኩት እርሱን አይደለም፣ እኔ የማየው የሰውን መልክ ብቻ ሳይሆን እውነተኛ ልቡንና ባህሪውን ጭምር ነው አለው። እሴይ ሌሎቹን 6 ልጆቹን ጠርቶ ሳሙኤል ፊት አቀረባቸው። ሳሙኤል ግን እግዚአብሔር እነዚህንም አልመረጣቸውም፣ ሌላ ልጅ የለህምን? አለው። እሴይም የመጨረሻው ልጄ ዳዊት አለ፣ ውጪ በጎቹን እየጠበቀ ነው አለ። ዳዊት ወደ ቤት ሲገባ እግዚአብሔር ሳሙኤልን የመረጥኩት እርሱን ነው አለው። ሳሙኤልም በዳዊት ራስ ላይ ዘይት በማፍሰስ ቀጣዩ የእስራኤል ንጉሥ እንዲሆን ቀባው። ከተወሰነ ጊዜ በኋላ እስራኤላውያን ከፍልስጤማውያን ጋር ለመዋጋት ተሰለፉ። ፍልስጤማውያን ጎልያድ የሚባል ግዙፍ ተዋጊ ነበራቸው። ጎልያድ በየቀኑ በእስራኤላውያን ላይ ይፎክር ነበር። ከእኔ ጋር የሚዋጋ ሰው ካለ ይምጣ፣ እሱ ካሸነፈኝ እኛ የእናንተ ባሪያዎች እንሆናለን፣ እኔ ካሸነፍኩት ደግሞ እናንተ የእኛ ባሪያዎች ትሆናላችሁ እያለ ይጮህ ነበር። የዳዊት ወንድሞች ወታደሮች ስለነበሩ ዳዊት ለእነርሱ ምግብ ለማድረስ ወደ እስራኤል ጦር ሰፈር መጣ። ከዚያም ጎልያድ የሚናገረውን ሲሰማ እኔ እዋጋዋለሁ አለ። ንጉሥ ሳኦል ግን አንተ እኮ ገና ልጅ ነህ አለው። ዳዊትም እግዚአብሔር ይረዳኛል በማለት መለሰ። ሳኦል የጦር ልብሱን ለዳዊት ሊሰጠው ፈልጎ ነበር። ዳዊት ግን ይህን ለብሼ መዋጋት አልችልም አለ። ከዚያም ዳዊት ወንጭፉን ይዞ ወደ ወንዝ ሄደ። 5 ድቡልቡል ድንጋዮችንም መረጠና ኮሮጆ ውስጥ ጨመራቸው። ከዚያም ወደ ጎልያድ እየሮጠ ሄደ። ጎልያድም እስቲ ወደዚህ ና፣ ሥጋህን ለሰማይ አሞሮች ለምድር አራዊት እሰጣለሁ በማለት ጮኸበት። ዳዊት ግን አልፈራም። ከዚህ ይልቅ እንዲህ አለው፣ አንተ ሰይፍና ጦር ይዘህ ትመጣብኛለህ፣ እኔ ግን በእግዚአብሔር ስም እመጣብሃለሁ። የምትዋጋው ከእኛ ጋር ሳይሆን ከአምላክ ጋር ነው። እዚህ ያሉት ሰዎች ሁሉ እግዚአብሔር ከሰይፍ ወይም ከጦር የበለጠ ኃይል እንዳለው ያያሉ። ሁላችሁንም በእጃችን አሳልፎ ይሰጣችኋል አለ ዳዊት። ዳዊትም አንድ ድንጋይ ወንጭፉ ላይ አድርጎ በኃይል አሽከረከረው። እግዚአብሔር ዳዊትን ስለረዳው ድንጋዩ ሄዶ የጎልያድ ግንባር ላይ ተቀረቀረ። ከዚያም ግዙፉ ጎልያድ መሬት ላይ ተደፋ። በዚህ ሁኔታ ዳዊት ጎልያድን ገደለው፣ ፍልስጤማውያንም ሸሹ። ዳዊት ጎልያድን ከገደለ በኋላ ንጉሥ ሳኦል ዳዊትን የሰራዊቱ መሪ አደረገው። ዳዊት ብዙ ጦርነቶችን አሸነፈ፣ እስራኤላውያንም በጣም ወደዱት። ዳዊት ግዳይ ጥሎ ሲመለስ የሀገሩ ሴቶች ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ እያሉ እየዘፈኑ ተቀበሉት። ስለዚህ ሳኦል በዳዊት ይቀና ጀመር። በዚህም የተነሳ ሊገድለው ፈለገ። ንጉሥ ሳኦል ቅናት አድሮበት፣ ነገር ግን አስቀድሞ ምሎለት ነበርና የ100 ፍልስጤማውያንን ሸለፈት ተቀብሎ ልጁ ሜልኮልን ዳረለት። ዳዊት በገና ሲጫወት ጎበዝ ነበር። አንድ ቀን ዳዊት ለሳኦል በገና እየተጫወተለት ሳለ ንጉሡ በዳዊት ላይ ጦሩን ወረወረበት። ሆኖም ዳዊት ጎንበስ ሲል ጦሩ ግድግዳው ላይ ተሰካ። ከዚያም በኋላ ሳኦል በተደጋጋሚ ዳዊትን ለመግደል ሞክሯል። አንድ ቀን ሳኦልና ሰራዊቱ ዳዊትን ሊገድሉ ሲማከሩ ሜልኮል ሰምታ ባሏ ዳዊትን ሽሽ አለችው። ሳኦልም 3000 ሰራዊት ይዞ ተከተለው። በመጨረሻም ዳዊት ሸሽቶ በረሃ ውስጥ ተደበቀ። ሳኦል 3000 ወታደሮችን ይዞ ዳዊትን ፍለጋ ገባ። ከዚያም አንድ ዋሻ ውስጥ ተቀመጠ።
እንደ አጋጣሚ ሆኖ ዳዊትና አብረውት የነበሩት ሰዎች የተደበቁት እዚሁ ዋሻ ውስጥ ነው። ከዳዊት ጋር የነበሩት ሰዎችም ሳኦልን ለመግደል ከዚህ የተሻለ አጋጣሚ አታገኝም በማለት ዳዊትን አደፋፈሩት። በዚህ ጊዜ ዳዊት ቀስ ብሎ ወደ ንጉሥ ሳኦል ተጠጋና የልብሱን ጫፍ ቆረጠ። ሳኦል ዳዊት ምን እንዳደረገ አላወቀም ነበር። በኋላ ግን ዳዊት እግዚአብሔር ለቀባው ንጉሥ አክብሮት ባለማሳየቱ በጣም አዘነ። አብረውት የነበሩትን ሰዎችም በሳኦል ላይ ጉዳት እንዲያደርሱበት አልፈቀደላቸውም። ከዚያም ድምፁን ከፍ አድርጎ ሳኦልን በመጣራት ሊገድለው ይችል እንደነበር ነገረው። ሳኦል ግን ዳዊትን ማሳደዱን አልተወም። አንድ ቀን ዳዊትና የእህቱ ልጅ አቢሳ ተደብቀው ወደ ሳኦል ድንኳን ገቡ። የሳኦል ጠባቂ የነበረው አቤኔርም ተኝቶ ነበር። በዚህ ጊዜ አቢሳ ይህ ጥሩ አጋጣሚ ነው፣ ሳኦልን ልግደለው አለ። ዳዊት ግን እንዲህ ብሎ መለሰ፣ እግዚአብሔር ራሱ በሳኦል ላይ እርምጃ ይወስድበታል። አሁን ጦሩንና የውሃ መያዣውን ይዘን እንሂድ አለ። ከዚያም ዳዊት ሳኦል በሰፈረበት አካባቢ የሚገኝ ተራራ ላይ ወጣ። ድምፁን ከፍ አድርጎ እንዲህ አለ፣ አቤኔር፣ ንጉሡን የማትጠብቀው ለምንድን ነው? የሳኦል የውሃ መያዣና ጦር የት አለ? ሳኦልም እየተናገረ ያለው ዳዊት መሆኑን ሲያውቅ ልትገድለኝ ትችል ነበር፣ ግን አልገደልከኝም። ቀጣዩ የእስራኤል ንጉሥ አንተ እንደምትሆን አውቃለሁ አለ። ከዚያም ሳኦል ወደ ቤተ መንግሥቱ ተመለሰ። ሳኦል ዳዊትን ይጠላው የነበረ ቢሆንም ከሳኦል ቤተሰብ አባላት መካከል ግን ዳዊትን የሚወድ ሰው ነበር። የንጉሥ ሳኦል የመጀመሪያ ልጅ የሆነው ዮናታን ደፋር ተዋጊ ነው። ዳዊት ራሱ ዮናታን ከንስር ይበልጥ ፈጣንና ከአንበሳ ይበልጥ ጠንካራ እንደሆነ ተናግሯል። ዮናታን የሳኦል የመጀመሪያ ልጅ በመሆኑ ቀጣዩ ንጉሥ የሚሆነው እርሱ ነበር። ሆኖም ዮናታን ቀጣዩ የእስራኤል ንጉሥ እንዲሆን እግዚአብሔር የመረጠው ዳዊትን እንደሆነ አውቋል። ቢሆንም በዳዊት አልቀናም። እንዲያውም ዮናታንና ዳዊት የቅርብ ጓደኛሞች ሆኑ። አንዳቸው ሌላውን ለመጠበቅና እርስ በርስ ለመረዳዳት ቃል ገቡ። ዮናታን ዳዊትን በጣም እንደሚወደው ለማሳየት ልብሱን፣ ሰይፉን፣ ቀስቱንና ቀበቶውን ሰጠው። ዳዊት ከሳኦል እየሸሸ በነበረበት ወቅት ዮናታን ወደ ዳዊት ሄዶ በርታ፣ ደፋር ሁን፣ እግዚአብሔር ንጉሥ እንድትሆን አንተን መርጦሃል፣ አባቴም ቢሆን ይህን ያውቃል ይለው ነበር። ዮናታን ጓደኛውን ለመርዳት ሲል በተደጋጋሚ ሕይወቱን አደጋ ላይ ጥሏል። አባቱ ንጉሥ ሳኦል ዳዊትን መግደል እንደሚፈልግ የሚያውቅ ነበር። ስለዚህ አባቱን እንዲህ አለው፣ ዳዊትን ብትገድለው ኃጢአት ይሆንብሃል። ዳዊት ምንም መጥፎ ነገር አልሰራም አለው። በዚህ ጊዜ ሳኦል በዮናታን በጣም ተበሳጨ። ከጊዜ በኋላ ሳኦል ፍልስጤማውያን በጠላትነት ተነሱበትና ጦርነት ገጠማቸው። ከጠላቶቹ አንዱ ቀስቱን መርዝ ቀብቶ የሳኦልን ጎኑን መታውና እንደ እሳት አቃጠለው። ሎሌውን ጠርቶ ገደልነው እንዳይሉ አንተ ጨርሰኝ አለው። ጌታዬ ንጉሥ ሆይ ባሪያህ ከአንተ ጋር እሞታለሁ እንጂ እንዴት እገድልሃለሁ ብሎ እምቢ አለው። ሳኦልም የገዛ ሰይፉን ከመሬት ላይ ተክሎ ወደቀበት። ሌሎቹም እርሱን አይተው በገዛ ሰይፋቸው እየተወጉ ሞቱ። ዳዊት የእርሱንና የልጁ የዮናታንን ሞት ሲሰማ አዘነ። ግጥም እየገጠመም አለቀሰላቸው። ዮናታን ከሞተ በኋላ ዳዊት የዮናታንን ልጅ ሜምፊቦስቴን ፈልጎ ለማግኘት ጥረት አደረገ። ዳዊት ሜምፊቦስቴን ካገኘው በኋላ እንዲህ አለው፣ አባትህ በጣም ጥሩ ጓደኛዬ ስለነበር ካሁን በኋላ እኔ እንከባከብሃለሁ፣ ቤተ መንግሥቴ ውስጥ ትኖራለህ፣ እንዲሁም ከእኔ ጋር ትበላለህ አለው። ዳዊት ጓደኛው ዮናታንን ፈጽሞ አልረሳውም። ከሳኦል ሞት በኋላ ዳዊት መንግሥቱን አጽንቶ ጽዮንን አቅንቶ ተቀመጠ። ታቦተ ጽዮንንም በእልልታ በሆታ ወደ ከተማው አስገባ። የሳኦል ልጅ ሜልኮል ዳዊትን በታቦተ ጽዮን ፊት ሲዘምር አይታ በልቧ ናቀችው። ሲገባ ልትቀበለው ወጥታ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት ዕርቃኑን በመግለጹ ምን ይከብር ብላ በአሽሙር ዘለፈችው። በዚህ ቢያዝንባት መካን ሆና ሞታለች። ሜልኮል እስክትሞት ድረስ ልጅ አልወለደችም ነበር እንዲል። በዘመኑ የነበረው ነቢይ ቅዱስ ናታን ይባላል። ናታን ንጉሥ ዳዊትን ሊጠይቀው መጥቶ ሳለ ንጉሡ አዝኖ አየው። ምን ሆነ ታዝናለህ አለው። ቅዱስ ዳዊትም እኔ በጽድ በዝግባ በተሠራ ቤት ተቀምጬ ታቦተ ጽዮን በድንኳን ስትኖር ምነው አላዝን አለ። ጠላት ጠፍቶልሃል፣ መንግሥትህም ጸንቶልሃል፣ ለምን አታንጽም አለው። ያስ ቢሆን ያለ ፈቃደ እግዚአብሔር ይሆናልን አለ ዳዊት። ከዚህም በኋላ ሁለቱም ቀኖና ገቡ።
የቤተ መቅደሱ ነገር ለናታን ተገለጸለት። አንተ አይደለህም የምትሠራልኝ፣ ከአብራክህ የተከፈለ ልጅህ ይሠራልኛል የሚል መልእክት ከእግዚአብሔር ለናታን ተሰጠ። ለቅዱስ ዳዊት ግን የሚበልጠው የሚስጥረ ሥጋዌ ነገር ተገለጸለት። እነሆ በኤፍራታ ሰማነው ሲል ዘመረ። አስቀጥለን ስለ ቅዱስ ዳዊት ታሪክ ስናነሳ እርሱም ሆነ የታሪኩ አንባቢ እጅግ የሚያዝንበትን አንድ ክፉ አጋጣሚ እዚህ ጋር እንጥቀስ። ኢዮአብና አቢሳ ጠላት ለመመለስ ታቦተ ጽዮንን አስይዘው ሰራዊት አስከትለው ወደ አራቦት ዘመቱ። ቅዱስ ዳዊት ግን ከከተማ ቀርቶ ነበር። በሰገነቱም ሲመላለስ ቤርሳቤህን በአጸደ ወይን ውስጥ ስትታጠብ አይቷት ፍቅረ ዝሙት አደረበት። የማን ሚስት ናት ብሎ ጠየቀ። ወታደሮቹም የኦርዮን አሉት። ኦርዮን ከጦር መሪዎች ውስጥ አንዱ ሲሆን በሰዓቱም ወደ ጦር ሜዳ ዘምቶ ነበር። የባልንጀራህን ሚስት አትመኝ ያለውን የእግዚአብሔር ቃል ተላልፎ አስጠርቶ ደረሰባትና ቤርሳቤህ ጸነሰች። ዳዊትም ጽንሱን ያሳስትልኛል ብሎ አስቦ ኦርዮንን ከጦር ሜዳ አስጠርቶ ስለ ጦሩ ሁኔታ ከጠየቀው በኋላ ወደ ቤትህ ሂድ አለው። ኦርዮን ግን ድንኳን አስተክሎ ከዘበኞቹ ጋር ከውጭ አደረ። ቤርሳቤህም ለንጉሡ አልመጣም ብላ ላከችበት። ዳግመኛም የሚያሰክር መጠጥ አጠጥቶ ወደ ቤትህ ግባ አለው። ጌታዬ ንጉሥ ሆይ፣ ታቦተ ጽዮን ተማርካ እስራኤላውያንም የቀኑን ፀሐይ የሌሊቱን ብርድ ታግሰው በሜዳ ሲሆኑ እኔ ቤቴ ገብቼ ተድላ ደስታ አደርግ ዘንድ ይገባኛልን? ብሎም እምቢ አለ። በማግስቱ ኦርዮንን ፊት መሪ አድርጉት፣ ጦርነት ሲበረታም ትታችሁት ሽሹ፣ እሱ በዚያ ይሙት የሚል ደብዳቤ አጽፎ ለኢዮአብ ስጠው ብሎ ለኦርዮን ለራሱ ሰጠው። ኦርዮን የዋህ ነውና የሞቱን ደብዳቤ ይዞ ለኢዮአብ ወስዶ ሰጠው። ኢዮአብ እንደታዘዘው ኦርዮንን ከፊት አሰለፈው። ጦርነቱም ሲበረታ ተጠቃቅሰው ሁሉም ወታደሮች ወደ ኋላ ሸሹ። በዚህ ጊዜም ጠላቶቹ ደርሰው ልብ ራሱን ወግተው ገደሉት። እግዚአብሔርም ለነቢዩ ለናታን ዳዊት የሠራውን ይህንን አስከፊ ነገር ገለጸለት። ናታን ከል ለብሶ ከል ጠምጥሞ ጦር ይዞ ወደ ዳዊት ሄደ። ዳዊትም ነቢዩ ናታንን ከቤተ መንግሥቱ ደርሶ ሲመለከተው ነቢየ እግዚአብሔር አመጣጥህ በደህና ነውን? አለው። ነቢዩም የምነግርህ አለኝ አለ። ዳዊትም ነቢዩ የሚነግረውን ለመስማት ጆሮውን አቀና። ነቢዩ እንዲህ አለ። 100 በጎች ያሉት ሰው ነበር። ከአንዲት በግ ሌላ ምንም የሌለው ጎረቤትም ነበረው። መንገድ ሲሄድ አደራ ሰጥቶት ሄደ። ያ ሰው እንግዳ ቢመጣበት 100 በጎቹን አስቀምጦ የድሃ ጎረቤቱን አንዲት በግ አርዶ እንግዳውን ሸኘበት። እርሱንም ለሰው እንዳይነግርብኝ ብሎ ጎረቤቱን ገደለው። በዚህ እግዚአብሔር አዝኗል አለ። ዳዊትም ይህንን ጊዜ ይህንን የሚያደርግ በከተማዬ ካለ ሞት ይገባዋል አለ። ነቢዩም ወዲያው ንጉሥ ሆይ ይህን ሁሉ ያደረግክስ አንተ ነህ፣ በራስህ ፈረድክ። ባለጸጋ የተባልክ አንተ፣ ድሃ የተባለ ኦርዮን ነው። 100 በጎች የተባሉት 10ሩ ዕቁባቶችህ ናቸው። አንዲት በግ የተባለች ቤርሳቤህ ናት። እንግዳ የተባለ ፍቃደ ሥጋ ነው። ፍቃደ ሥጋ ቢነሳብህ 10ሩ ዕቁባቶችህን አስቀምጠህ ከቤርሳቤህ ደረስክ፣ ኦርዮንንም አስገደልከው። በዚህ እግዚአብሔር አዝኗል አለው። ይህንንም ሲሰማ ዳዊት ልዋል ልደር ሳይል ዕለቱን ጉድጓድ አስቆፍሮ ማቅ ለብሶ ሱባኤ ይዞ ሌት ተቀን ተንሰቅስቆ አለቀሰ። እግዚአብሔርም ጥንቱን መርጦታልና ጸሎቱን ሰማው። ነቢዩ ናታን ዳግመኛ መጥቶ በነፍስህ ምሬሃለሁ ብሎሃል፣ በሥጋህ ግን ኃጢአት ያለ ፍዳ አይነጻምና ለ3 ወራት ልጅህ መንግሥትህን ይነጥቀሃል፣ ዕቁባቶችህን ይቀማሃል አለው። ዳዊትም ይህ እንዲሆን በምን አውቃለሁ አለ። የሚወለደው ሕፃን ይሞታል፣ እርሷን ግን አግባት፣ ወንድ ልጅ ትወልድልሃለች፣ ስሙን ሰለሞን ትለዋለህ አለው። ቀን ከሌት አብዝቶ ያለቅስ ነበርና ከእንባው ብዛት የተነሳ መሬቱ ርሶ ሰርዶ አብቅሎ ሰውነቱን ተብትቦ ይዞት ነበር። ብላቴኖቹ ይህንን ሰርዶ ቆርጠው ከጉድጓዱ አወጡት። ከዚህም በኋላ ቤርሳቤህ ከዳዊት የጸነሰችው ልጅ ተወልዶ በጠና ታመመ። እኔን በነፍሴ እንደማረኝ ሕፃኑንም በሥጋው ይማረው ብሎ ማቅ ለብሶ አመድ ነስንሶ ያለቅስ ጀመር። ሕፃኑ ግን ሞተ። ከወደቀበት ተነስቶ ተጣጥቦ ልብሰ መንግሥቱን ለብሶ ማዕድ ቀረበ። ከምሳ መልስ ታመመ ስንልህ ማዘንህ፣ ሞተ ስንልህ እንዲህ ማድረግህ ለምንድን ነው አሉት። ንጉሥ ዳዊትም ውሃ ከፈሰሰ ይታፈሳልንህ? እንዲሁ ወደ እርሱ እንሄዳለን እንጂ እርሱ ወደ እኛ አይመጣም አላቸው።
ጌታ የተናገረው አይቀርምና ቅዱስ ዳዊት ፍዳን ሊቀበል ሰይጣን የበኩር ልጁን አምኖንን በእህቱ በትዕማር ፍቅር እንዲያብድ አደረገው። ኢዮናዳብ የሚባል የአጎቱ ልጅ ሰውነቱ ከስቶ ፊቱ ገርጥቶ አምኖንን አየው። አንተ የንጉሥ ልጅ ሆነ ምን ያከሳሃል አለው። ፈርቼ እንጂ እህቴ ትዕማርን ወድጃታለሁ አለ አምኖን። ክፉ ባልንጀራው ኢዮናዳብም ታመምኩ ብለህ ተኛና አባትህ ሊጠይቅህ መጥቶ ልጄ ብላ ሲልህ በትዕማር እጅ ቢሆን ኖሮ ሁለት ሦስት እንጎቻ በበላሁ ነበር በለው፣ ያዝንልሃል አለው። እርሱም እንደ መከረው አደረገ። ዳዊትም ትዕማርን አስጠርቶ የሚበላውን እንድታሰናዳለት አዘዛት። እህቴ አንቺን ብዬ እንጂ እህል የሚያቀርብልኝማ መቼ አጣሁ ብሎ ያዛት። እርሷም ወንድሜ ይህን አታድርገው፣ እኔን የተናቀች የተጠላች ታደርገኛለህ፣ አንተም ከሰነፎች እንደ አንዱ ትቆጠራለህ አለችው። አምኖን ግን በግድ አስነወራት። ወዲያውም አምኖን አስቀድሞ ከሚወዳት ፍቅሩ ይልቅ ኋላ ላይ እጅጉን ይጠላት ጀመር። ውጭልኝም አላት። ከቀደመው የአሁኑ ክፋትህ ይከፋል፣ ተወኝ አለችው። ብላቴናውን ጠርቶ አስወጥቶ እንዲዘጋባት አደረገ። እርሷም የለበሰችውን ባለ ኅብር ልብስ ቀዳ አመድ ነስንሳ እያለቀሰች ስትሄድ ወንድሟ አቤሴሎም አገኛት። ያስነወራት አምኖን መሆኑን አውቆ ወንድምሽ ነውና አትግለጭበት ብሎ አጽናንቶ ዳዊት በከተማ ያሰራው ቤት ነበርና ከዚያ ወስዶ አስቀመጣት። ከ2 ዓመት በኋላ አቤሴሎም ድግስ ደግሶ ዳዊትን ጠራው። አስቀድመህ ብትነግረኝ መልካም ነበረ። አሁን ግን እኔ ስመጣ መኳንንቱ፣ መሳፍንቱ፣ ወይዛዝርቱ ስለሚከተሉኝ ይበዛብሃል፣ አይሆንም አለ። ያም ባይሆን ታላቅ ወንድሜ አምኖን በግብዣዬ ይገኝልኝ አለ። ንጉሡም ይሂድልህ አለው። ከዚህም በኋላ አምኖን በልቶ ሲጠግብ ጠጥቶ ሲሰክር አቤሴሎም ብላቴኖቹን አዞ አስገደለውና እርሱ ወደ እናቱ ሀገር ጌድሶር ሸሸ። ዳዊት ለልጁ ለአምኖን አለቀሰለት። ከ2 ዓመት በኋላ አምኖንን እየረሳ አቤሴሎምን እያስታወሰ ሄደ። ቢትወደዱ ኢዮአብ ይህንን አውቆ አንዲት ቴቄያዊት ልኮ አስታረቀው። አቤሴሎም ከአባቱ ጋር ከታረቀ በኋላ በሰረገላ ላይ ሆኖ እስራኤልን ምን ዳኛ አለና ይፈርድላችኋል? እኔማ ይህችን መንግሥት ጥቂት ጊዜ ባገኛት ቀን በፀሐይ ሌሊት በመብራት ፈርጄ ኢየሩሳሌምን አቀናት ነበር ሲል ሰንብቶ ዳዊትን ለምኖ ሥርዓተ መንግሥት አስወጥቶ 200 መኳንንት ይዞ አቤሴሎም በኬብሮን ነገሠ እያለ ነጋሪት አስጎሰመ። ዳዊት ይህንን ሰምቶ ኑ ከኢየሩሳሌም እንሽሽ አለ። ኢዮአብና አቢሳ ግን እንዋጋለን አሉት። ቅዱስ ዳዊትም ጌታ ልጅህ መንግሥትህን ይነጥቀሃል፣ እዋጋለሁ አትበል ብሎኛል፣ አይሆንም ብሎ ተራ ልብስ ለብሶ ተራ ጫማ ተጫምቶ ከከተማው ወጥቶ 3 ወራት በጫካ ሲያዝን ኖሯል። ከ3 ወር በኋላ አቤሴሎም በጦርነት ሲዋጋ ሞተ። ዳዊት ወደ ቤተ መንግሥቱ ቢመለስ 10ሩ ቁባቶቹን ልጁ አርክሷቸው አገኘ። እርሱም እስከ ፍጻሜ ዘመኑ ሳይደርስባቸው ቀርቷል። ከዚህም በኋላ ቅዱስ ዳዊት ብዙ ጊዜ ቆይቶ የባሕሪህን ፍሬ በዙፋንህ ላይ አኖራለሁ ያለው ቃል ተፈጽሞለት ልጁ ሰለሞንን በዙፋኑ አስቀምጦ በነገሰ በ40 ዘመኑ በሰላም አርፏል። ልበ አምላክ ቅዱስ ዳዊት ነሐሴ 13 ቀን ተጸነሰ። በሚያዝያ 6 ቀን በይሁዳ በቤተልሔም ሀገር ተወለደ። እረኛና ብላቴና የነበረ ቢሆንም የፍልስጤማውያኑን ኃያል ሰው ጎልያድን በ12 ዓመቱ 5 ጠጠር ከወንዝ ለቅሞ በወንጭፍ ወርውሮ ገድሏል። ንጉሥ ሳኦል በጌልቦአ ተራራ በራሱ እጅ ከሞተ በኋላ አስቀድሞ በይሁዳ 7 ዓመት በመላው እስራኤል ደግሞ 33 ዓመት ነግሷል። እግዚአብሔር እንደ ልቡ የሆነ ሰው መርጧል ተብሎ በእግዚአብሔር የተመረጠና ነገረ ሥጋዌን፣ ምስጢረ ትንሣኤ ሙታንን፣ ዳግም ምጽአቱን፣ ነገረ ማርያምን፣ ክብረ ቅዱሳንን በስፋትና በጥልቀት የተናገረ የብሉይ ኪዳን ወንጌላዊ የተባለ ቅዱስ ነቢይ ነው። ብዙ ውሾች ከበውኛልና የክፉዎች ጉባኤም ያዘኝ፣ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ እያለ የጌታችንን መከራ መስቀል በትንቢት ተናግሯል። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቀጣጠላል፣ በዙሪያውም ብዙ አውሎ አለ እያለ የጌታችንን ዕርገቱንና ዳግመኛ ለፍርድ የሚመጣ መሆኑን በግልጽ ተናግሯል። የንጉሶች ሴት ልጆች ለክብርህ ናቸው፣ በወርቅ ልብስ ተጎናጽፋ ተሸፋፍና ንግሥቲቱ በቀኝህ ትቆማለች እያለ የእመቤታችንን ክብር አይቶ በትንቢት ተናግሯል። ቅዱስ ዳዊት ታላቅና ገናና የከበረ ንጉሥ ከመሆኑ የተነሳ መንግሥቱ የመሲህ መንግሥት ምሳሌ ሆኗል። መሲሁም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዳዊት ስም ብዙ ጊዜ በመጽሐፍ ቅዱስ ተጠቅሶ ይገኛል። በሐዲስ ኪዳንም ወንጌላውያኑ ጌታችንን የዳዊት ልጅ በማለት ነው መጀመሪያ ነገረ ልደቱን ማውሳት የጀመሩት። ራሱ ጌታችንም እኔ የእሴይ ስርና የዳዊት ዘር ነኝ ብሏል። ቅዱስ ዳዊት ሰባት ሀብታት የተሰጡት ጻድቅ አባት ነው። እነዚህም የተሰጡት ሀብታት ሀብተ ክህነት፣ ሀብተ መንግሥት፣ ሀብተ መዊ ወይም የማሸነፍ ሀብት፣ ሀብተ ትንቢት፣ ሀብተ ኃይል፣ ሀብተ በገና ወይም ሀብተ ዝማሬ እና ሀብተ ፈውስ ናቸው። ቅዱስ ዳዊት 24 ሰዓት ሙሉ የእግዚአብሔር ምስጋና እንዳይቋረጥ መዘምራንን መድቦ እንዲያገለግሉ ያደርግ ነበር። አውታር ባለው በገና ሌት ተቀን በፍጹም ተመስጦ ያመሰግን ነበር። በመዝሙሩም አጋንንትን ያቃጥላል። መዝሙረ ዳዊት በውስጡ የያዘው ምስጢር እጅግ ጥልቅ ነው። አባቶቻችን ዛሬም በዱር በጫካ ሆነው መዝሙረ ዳዊትን አብዝተው ይጸልያሉ። እንኳንስ የሰው ልጅ ይቅርና መዝሙረ ዳዊትን ሰማያውያን ቅዱሳን መላእክትም እግዚአብሔርን ለማመስገኛነት ተጠቅመውበታል። ልበ አምላክ ቅዱስ ዳዊት ዕድሜ ዘመኑን እግዚአብሔርን በማገልገልና በመፍራት ኖሮ በታኅሳስ 23 ቀን በሰላም አርፎ በኢየሩሳሌም ተቀብሯል። የቅዱስ ዳዊት ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን።